ሄሎ።
ሄሎ፣ ኢትዮ ሳዳት አረቢያ መጅሊስ?
አዎ ነው። ምን ልታዘዝ?
አድራሻችሁ የት ነው?
አድራሻችን ቤተል ቢጫ ፎቅ ጀርባ።
ምን ላሳይሽ?
ባለቤቴ እኮ ከኢትዮ ሳዳት መጅሊስ ውጭ እንዳታዥ ብሎኝ ነው። ምን የተለየ ነገር ኖሯችሁ ነው?
ልዩነታችንን እኔና ላሳይሽ። እነዚህም አሉ።
በጣም የሚያምሩት።
ተጨማሪ ምርቶቻችንን ለማየት ወደ ሌላኛው branch ኣችን መሄድ እንችላለን።
እሺ። አልጋም ቁም ሳጥን፣ kitchen cabinet ን ትሰራላችሁ?
አሁን እንሰራለን። ለዛውም ጥራትና ጥንካሬ ያላቸው።
ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር። አድራሻችን አዲስ አበባ ቁጥር 1 ቤተል መንዲዳ መውረጃ አሚፋጎን፣ ቁጥር 2 ቤተል ቢጫ ፎቅ ጀርባ። ኢትዮ ሳዳት አረቢያን መጅሊስና ፈርኒቸር።
ዶክተር አሊ ምንድን ነው የሆነው?
ባለቤቱ ነሽ?
አዎ፣ ደውላችሁልኝ ነው የመጣሁት።
ደህና ነው። ለጊዜው ማስታገሻ ምናምን ስለሰጠ ነው፣ ሕክምናም ስላገኘ ደህና ነው።
ቆይ ምንድን ነው የገጠመው?
አይ ደህና ነው። ትንሽ አደጋ አጋጥሞት ነው።
አደጋ? ምንድን ነው የሆነው?
ሲወድቅ በደረሰበት ጉዳት ምክንያት በአንጎል ውስጥ የሚገኙ ብርሃን አስተላላፊ ነርቮች ስራ አቁመዋል።
ምን? ወይኔ ወይኔ ጉዴ! ወይኔ ጉዴ! መቼም የአበቦች ነገር አይሆንልህም አይደል?
አበባ ማለት ህይወት ነው። ይኸውልሽ እነኚህን አበቦች እኔ ባልኖር እንኳን እንደኔ አድርገሽ ተንከባከቢያቸው። እሺ?
እኔ ባልኖር ማለት?
ሰው ዘላለም ይኖራል። ማንም ሰው እኮ ዘላለም የሚኖር ሰው የለም። ታውቂያለሽ አይደል?
ቢሆንም አንተ የሌለህበት ህይወት መኖር ግን ለእኔ በጣም ከባድ ነው።
ከአንቺ ቀጥሎ ለአበቦች ነው ትልቅ ፍቅር ያለኝ። አበቦችን በጣም እንደምወድ ታውቂያለሽ። ስለዚህ ይኸውልሽ እኔ ብኖርም ባልኖርም አበቦችን እንደኔ አድርገሽ ተንከባከቢያቸው። ተንከባከቢያቸው።
ምን ተገኝተው ነው? እድሜና ጤና ይስጥሽ።
ለምን አንሄድም?
ይሻላል።
አዎ፣ ቆየን ከመጣን አይደል?
እሺ።
አንተ መሄድ ትችላለህ። እሷ ግን ትንሽ ትጫወታለች። እኔ በመኪና ደርሳታለሁ፣ እሸኛታለሁ።
እሺ በቃ አዎ፣ እንደዛ ይሻላል።
ይሻላል።
እሺ፣ ቶሎ እመጣለሁ። እሺ።
እሺ።
ይህ ሰውዬ መቼ ነው የሚሻሻለው?
ምን አጠፋ ግን አክስቴ?
አታዩም እንዴ ንቀቱ? ምኑ ላይ ነው ጥፋቱ ብለሽ የምትጠይቂ? አቀማመጡ፣ እግሩን እንደ እንትን ሰቅሎ።
አክስቴ ቆይ አንቺ እና እሱ ግን መቼ ነው የምትግባቡት?
ኧረ ደዛ! ኧረ እኔ ከእንደዛ አይነቱ ውርንጭላ ጋር ሳልግባባ ብቀር።
ኧረ አክስቴ እንደዛ አይባልም።
ይሄ ምን ክብር ያውቃል? እንዴት ነው የማይባለው?
ይኸውልሽ አሊ በጣም መልካም ሰው ነው፣ ግን አንቺ የእሱን መልካምነት ማየት አትፈልጊም።
አይታይም። ሳይታይም ቢቀረኝ ይሻላል።
ለምን? ቆይ
የተሻለ ቢዝነስ ላይ ከቤተሰብ ጋር ስራ ባል። አይ የእናንተ ስራ እኔ ላይ አያስፈልገኝም። የንቀቱን ጥግ እኮ ነው ለቤተሰባችን ያሳየው።
አክስቴ ያው አሁን እኮ ታውቂያለሽ ለግሉ ቢሰራ ያንን የመሰለ ቤት ሰርቷል። አንቺ የምትፈልጊው የእኛን መቀየር አይደለም?
አሁን እየኖርሽ ነው።
አዎ፣ ከዚህ በላይ እንዴት እንኖር ታዲያ?
ድንቄም ተኖረና ተሞታሉ። ስሚ፣ ዶሮ ብታልም ጥሬዋን አሉ። እውነት አሁን ይሄ ኑሮ ነው? እንዲህ አይነት ኑሮ እየኖሩ ኑሮ ኖርኩኝ።
አክስቴ እኔና አንቺ በዚህ ጉዳይ መግባባት አንችልም። በቃ እዚህ ላይ ብናቆመው ይሻላል።
እውነትሽን ነው። መቼም ልንግባባ አንችልም በዚህ ኑሮሽ እና አኗኗርሽ።
በቃ
ደግሞ ለእሱ ጥብቅና መቆምሽ።
እኔ ለእውነት ነው ጥብቅና የቆምኩት።
አይ ፉአድ፣ ከስንት ዓመታት በኋላ ተገናኘን።
አይገርምም? 7 ዓመት ከ7 ወር ከ7 ቀን።
ጊዜው እንዴት ይሮጣል።
አንተ እንዴት ነህ? ሁሉ ሰላም? ቤተሰብህስ?
ሁሉም ሰላም ነው አልሐምዱሊላህ።
ዛህራስ? ያክስት ልጅ?
አንተ እስካሁን ዛህራን አልረሳሃትም እንዴ?
እንዴ እንዴት ረሳታለሁ ብለህ ነው? የልጅነት ነገር ይረሳል እንዴ?
ያው የአላህ ቀደር ሆኖ እሷም ሌላ ያገባች የራሷን ህይወት ጀመረች።
እንደዛ ነው ብለህ ነው?
እኔ ነኝ የማውቀው፣ አንቺ ነሽ የምታውቂው። በጣም አሪፍ ልጅ ነው፣ ባህሪው በጣም አሪፍ ነው አልኩሽ አይደል?
ዝም በል በእናትህ። አንተ ምንም የማታውቀው ነገር አለ። ፉአድ ነው ደግሞ አሪፍ ልጅ እንዴ? አንተ ስለማታውቀው ነው። በጣም መጥፎ ሰው ነው። እኔ ምኑም ነው የማይ ሲጀመር እንዴት አሰብከው? እኔን ከፉአድ ጋር ጭራሽ ምን ሆነህ ነው በእናትህ?
እንግዲህ የምታውቂው ስለሱ መጥፎ ነገር የምታውቂው ነገር ካለ እንግዲህ ያው ሁለተኛ ለማግኘት ነው። ታዩ በቃ አታገኝም።
አዎ እንደዛ ነው የሚሻለው። ግን ጭራሽ እንዴ አንተ እኔ አስቤው እንኳን የማላውቀው።
ይሄን ያክል ስለሱ መጥፎ ነገር የምታውቂ ከሆነ ተይው፣ አታውቂውም በቃ አታገኝም።
ኧረ አሊ ጣል ጣል አረከኝ እኮ ታውቀዋል። ግን እንዲህ በቃ እኔ ካልፈለግኩ አንተ አትፈልገኝም ማለት ነው።
እንደዛ አይደለም። ያው ታውቃለህ፣ እኔም የራሴን ህይወት መስርቼ ካደግንበት ሰፈር ከወጣሁ በኋላ የቦታውም ርቀት ቶሎ ቶሎ መምጣትና መገናኘት አልቻልንም።
ከዓይን የራቀ ከልብ ይርቃል እንደሚባለው ማለት ነው።
እንዳንተ አይነት ከወንድም በላይ የሆነን አብሮ አደግ ከልብ ማራቅ ከባድ ነው። ባይሆን የቦታው ርቀት ነው።
ቆይ ታዲያ ለምን አንተ አካባቢ ስራ አትፈልግልኝም? በዛውም ያው ቅርብ እንሆናለን።
እውነትህን ነው?
አዎ ከምሬን ነው።
ድሮም እኮ የራሴ አለቃ እንጂ ተቀጣሪ መሆን አልፈልግም ስለምትል እኮ ነው።
እሱማ ድሮ ነው ድሮ።
እንዲያውም በቅርቡ የድርጅታችን ፋይናንስ ወደ ውጭ ሀገር ለትምህርት ሄዶ ቦታው ክፍት ነው። አለቃዬን አናግረዋለሁኝ።
አልገባውም። እሱ ጠላትን ከሩቅ ሳይሆን ከቅርብ ሆኖ ነው ያለምንም ድካም በፍጥነት መጣል የሚቻለው። የእጅህን ነው ምሰጥ። ጠብቀኝ አጭር ጊዜ።
ግባ።
ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላህ። አሊ እንዴት ነህ? አሊ
ሰላም
አማን ነው? አልሐምዱሊላህ አልሐምዱሊላህ። ሰላም
ሰላም ነኝ አልሐምዱሊላህ። ደህና ነኝ።
አልሐምዱሊላህ። ፈልገኸኝ ነበር?
አዎ ፈልጌ ነበረ።
ምን ነው በሰላም?
በሰላም ነው አልሐምዱሊላህ።
ምን ነበር አሊ?
እዚህ እኛ ቢሮ ፋይናንስ ቦታ ላይ ሰው የለንም። አዎ፣ ቦታው ደግሞ በጣም ወሳኝ ቦታ ነው።
ሀቅ ነው።
አዎ አንድ ጓደኛዬ ነበረ። እሱን እዚህ ቦታ ላይ እንዲመጣ ፈልጌ ነበር። በጣም ጎበዝ ነው።
ግን አሊ ፋይናንስ ቦታ ላይ እንደዚህ በደንብ የማናውቀውን ሰው ማስቀመጥ ከባድ አይደለም ብለህ ታስባለህ?
ልክ ነው። በጣም ከባድ ነው አውቃለሁ።
ምን ትንሽ የሚከብድ ይመስለኛል። ምን ያህል ታምነዋለህ? ምን ያህል ትቀርበዋለህ ይህን ሰው?
ከራሴ በላይ አምነዋለሁ። ከራሴ በላይ ማምነው ሰው ስለሆነ አብሮ አደጌ ነው፣ ጓደኛዬ ነው፣ ወንድሜ ማለት ነው ለእኔ። ስለማምንበት ነው እንጂ ቦታው በጣም ከባድ ኃላፊነት የሚጠይቅ ቦታ እንደሆነ አውቃለሁ። ግድ የለም ኃላፊነቱን እኔ እወስዳለሁ፣ እኔ እወስዳለሁ።
ጥሩ፣ አንተ ካመንክበት አንተ ጠይቀህ ምን እምቢ የምልህ ነገር እንደማይኖር ታውቃለህ መቼም።
ሹክረን ሹክረን፣ በጣም አመሰግናለሁ።
ያው ግን ማድረግ ያለበት አንዳንድ ቅድመ ሁኔታዎች ይኖራሉ።
Okay።
ወይም የቤት ካርታ ወይንም ደግሞ የመኪና ሊብሬን ማስያዝ ይኖርበታል።
ከሁለት አንዱን አስይዞ ስራውን መጀመር ይችላል።
የመኪና ሊብሬ ወይንም የቤት ካርታ።
ትክክል። አዎ። ያንን የምናደርገው ግን ያው ህጉ ስለሆነ እንጂ አንተን ሰላም ቀርቼ አይደለም።
ግድ የለም። እሺ፣ ችግር የለም።
መልካም ጥሩ። እሺ፣ አብሽር።
እሺ፣ አላህ ይስጥልኝ። እሺ፣ እሺ።
እሺ፣ እሺ።
ሰላሙ አለይኩም ሰኪና።
ወአለይኩም ሰላም ወራህመቱላህ። እንዴት ነሽ አክስቴ?
ደህና ነኝ። እንዴት ነሽ? ሰላም ነሽ?
እኔ ደህና ነኝ አልሐምዱሊላህ።
እኔ የምልሽ ሰኪና፣ የነገውን ፕሮግራም መቼም እንዳሰባችሁበት ነው አይደል?
አዎ እንደተጠበቀ ነው።
መቼም አንቺ አይሞላልሽም እንዳትቀሩ ነግሬሻለሁ።
እሺ ኢንሻአላህ አንቀርም።
ደግሞ ሰውዬሽም እንዳይቀር።
እሺ።
ንቀት መቼም የትም አያደርሰውም እሱ።
ዛሬ ከስራ ስትወጣ በጊዜ እንድትመጣ።
ምን አለ?
አክስቴ ኮራ ጠርታናለች። በጊዜ ናና ቶሎ እንድንሄድ። ያው የሚያረፍድባት ሰው አትወድም ታውቃለህ። እሷ
ማለት እኔ ባልሄድ ችግር አለው እንዴ?
እንዴ ምን ሆነሃል? አክስቴን ታውቃት የለ?
እባክሽ ብሄድም ያው ተናድጄ ነው የምመጣው። እሷ ጋር ሄጄ እኮ አንድ ቀን ደስ ብሎኝ መጥቼ አላውቅም። ሁል ጊዜ በነገር እንደወጋችኝ ነው። ሁል ጊዜ በአሽሙር
ያው እሷ እኮ ለእኛ ብላ ነው። ያው የምትናገርበት መንገድ ነው እንጂ እኮ ያን ያህል መጥፎ ሰው አይደለችም።
እንደተናገረችኝ ነው። እባክሽ በቃ ለእኔ ያላትን አመለካከት ታውቂያለሽ አይደለም? እኔና እሷ አንግባባም። ግድ የለሽም እባክሽ። እኔ በዚህ ላይ ደግሞ ፉአድን ቀጥሬዋለሁ። ከስራ ስወጣ እሱን ነው የማገኘው። እባክሽ እንደምንም ብለሽ በቃ አንቺ አሳምኝልኝ እሷን። የሆነ ስራ ስላለው እዛ ሄዷል እንጂ ቢመቸው ይመጣ ነበር በያት እባክሽ። እዬም ተናድጄ ጥሩ ስሜት ተሰምቶኝ አልመጣም።
እሺ እንዳልክ።
ዳሽን በጣም አመሰግናለሁ።
ችግር የለም።
Thank you። ቻው። ሰላም አለይኩም።
ምን ላድርግ?
አሁን ምን ብዬ ነው ማስረዳት? ኡፍ።
ንቀት መሆኑ ነው። ምኑ ምኑ ትይኛለሽ እንዴ? ሰውዬሽ ነው።
አክስቴ በጣም ይቅርታ፣ ቀደም ብሎ የያዘው ቀጠሮ ስለነበረው ነው።
ስለምኑ ነው ይቅርታው? ስለምኑ? እሱ ለቤተሰብ ያለውን ክብር እያሳየ ይሄ ሰው ጤፉ የሆነ ባለቤትሽ እሱ እስከ መቼ ነው ቤተሰብን እየናቀና እያዋረደ እንደዚህ የሚዘልቀው? ሰሚኛለሽ? አንቺን ቢያከብር ኖሮ መላ ቤተሰቡን ባከበረ ነበረ። ባለቤቱን ካልናቁ አጥሩን አይነቀንቁ አይደለም። አይ ነይ ግቢ። ክብር ያላቸውማ መጥተው ይኸው ቁጭ ብለው እየጠበቁ ነው። ግቢ እንግባ።
ወአለይኩም ሰላም። እንዴት ነህ?
አለሁ አልሐምዱሊላህ። ማለት
ይኸውልህ አሁን የጠራው ያ ስትፈልገው ስትመኘው የነበረ ስራ ተገኝቶልሃል።
ምን የምርህን ነው?
አዎ አዎ፣
እና ስራ ተገኝቶልኝ ነው እስካሁን ዝም ያልከኝ?
ይኸው ልነግርህ ነው የጠራው።
አንተ ይሄንን የመሰለ ዜና እንደዚህ ነው የምትነግረኝ?
ቢሮ እንድትመጣ ፈልጌ የነበረ ግን እስኪ እዚሁ ቀድሜ ልንገርህ ብዬ ነው።
ደስ ሲል አንተ በጣም እኮ ታውቃለህ አይደል? ይሄንን ስራ ለማግኘት ምን ያህል እንደተንከራተትኩ፣ ምን ያህል እንደወጣሁ እንደወረድኩ ታውቃለህ አይደል?
አውቃለሁ፣ በደንብ አውቃለሁ። እሱንም ስላወኩኝ እኮ ነው ከአለቃዬ ጋር አወራንበት።
ወይኔ ጓደኛዬ። እሺ
ስለዚህ የነበረው የፋይናንስ ቦታ ነው።
አዎ
የፋይናንስ ቦታው ለአንተ እንዲሰጥ ተወስኗል።
ጓደኛዬ፣ ሁሌም ቢሆን አንተ ከጎኔ ነው ያለኸው። የአንተን ውለታ ከፍዬም አልጨርሰውም ታውቃለህ አይደል?
አላህ ሲፈቅድ ነው ሁሉም ነገር የሚሆነው። እሺ እኛ ዝም ብለን ተራ ሰዎች ነን።
ልክ ነህ።
ሰበብ ነው የምናደርሰው እንጂ ምንም ነገር በራሳችን ማድረግ አንችልም።
ውለታ በጣም እየበዛብኝ ነው። አልታወቀህም እንጂ በጣም ብዙ ነገር እየረዳኸኝ ነው።
ግድ የለም ደግሞ ይኸውልህ ውለታ ምናምን ነገር እያልክ ይሄን ስራ ስላገኘሁልህ ብዙ ባታካብደው ደስ ይለኛል።
እንዴ
ለአንተ ምንስ ብሎ ይልቅ አንድ ችግር አለው። አሁን ስራው እንድታገኝ ተደርጓል፣ ግን አንድ ቅድመ ሁኔታ አለ።
ምን ምንድን ነው እንዲህ ስራው ይገኝ እንጂ ስለ ቅድመ ሁኔታ አንተ እሱ ያሳስበዋል። እኔ ምን ያህል እንደተንከራተትኩ አላወቅም።
አይ ወንድሜ ይኸውልህ፣ ስራው ያው ፋይናንስ እንደመሆኑ መጠን ከፍተኛ ገንዘብ የሚንቀሳቀስበት ቦታ ነው። ከገንዘብ ጋር የተገናኘ ስራ ስለሆነ የመኪና ሊብሬ ወይም ደግሞ የቤት ካርታ ማስያዝ አለብን።
አዎ ግዴታ ነው።
አዎ።
ምን
አዎ።
እንዲህ የመኪና ሊብሬ ካርታ ነው ያልከው?
አዎ።
ይሄ ነገር እኮ ለእኔ እንደ ሰማይ የራቀ ነገር ነው። ይሄንን አታውቅም። ከየት ላመጣ እችላለሁ? እንዴት ማድረግ እችላለሁ? ወይኔ በቃ የኔ ነገር እንደው ጣጣ ያጣውም አይደለ? በዚህ ጋር ተደስቼ ሳላበቃ እንደገና ሌላ ችግር።
አታስብ፣ እኔ ያለሁልህ። ደስታህ ወደ ሀዘን አይቀየርም። ችግር የለውም። እኔ ያለሁልህ። እሺ፣ የኔን የቤት ካርታ አስይዛለሁ።
እየቀለድክ ነው?
አልቀለድኩም።
አንተ የምትለውን ነገር ግን ታውቃለህ?
በደንብ አውቃለሁ።
ካርታ ላስይዝ እያልክ እኮ ነው። ስራ ማግኘት ሲያንስ እንደገና ደግሞ ሊብሬን ካርታ ልታስይዝ።
አየህ፣ ከአንተ ከወንድሜ ይበልጥብኛል ወይ?
ጓደኛዬ ባለቤት ምናልባት ባትስማማስ?
ባለቤቴን አታውቃትም ማለት ነው። ባለቤቴ በጣም መልካም የሆነች ሴት ነች። ለእኔ ስትል ምንም ነገር ማድረግ ትችላለች፣ ታደርጋለችም። ስለዚህ ለምን ትቃወመኛለች?
ለምንድን ነው የማልቃወምህ እንዴ? የቤታችንን ካርታ እኮ ነው እናስይዘው እያልከው ያለኸው።
እሱ እኮ ለእኔ ቢሆን ታውቂያለሽ አይደለም የቤቱን ካርታ ይቅርና ነፍሱን እኮ ያስይዛል። እኔ ጋር ያለ ነገር እሱ ጋር የሌለ ነገር መልካም ነገር ባደርግለት ምንድን ነው ችግሩ?
ቆይ ከአንተ የቀረበ ዘመድ የለውም? ለምንድን ነው የእኛን ቤት የሚያስይዘው?
ማንም የለውም።
ማለት
ለእሱ ከእኔ ውጪ ለእኔም ከእሱ ውጪ ማንም የለንም። አንዳችን ለአንዳችን እንጂ ማንም ሰው የለውም።
እንዴ ከሱ ውጭ ማንም የለኝም ነው ያልከው?
አዎ።
ጥሩ ነው። ከሱ የተሻለ የሚቀርብ ሰው የለም ማለት ነው።
ከሱ የተሻለ የሚቀርበኝ ሰው የለም።
አላወኩም ነበር። እኔ እኮ እስካሁን ቤተሰቦችህን ለአንተ የቅርብ ሰው ነን ብዬ የማስበው ነበር። ለካ ከእኛም የሚቀድም የቅርብ ሰው አለ።
ይኸውልሽ የእኔ ውድ፣
ችግር የለውም። እንደዛ ከሆነማ የፈለግከውን አድርግለት።
በተሳሳተ መንገድ አትረጂው። አንቺና ቤተሰቤ እኔ ጋር ቦታ ያላችሁ ማለት አይደለም። ሁል ጊዜም የእናንተ ቦታ እዚህ ውስጥ ነው፣ እዚህ ውስጥ ነው። ሁሌም ውስጤ ነው ያላችሁት። አይ የትም ቦታ ሆኜ በምንም አይነት ሁኔታ ውስጥ ብሆን ሁሌም ውስጤ ነው ያላችሁት። እሺ፣ የእናንተ ቦታ እዚህ ነው። የእናንተ ቦታ የተለየ ቦታ ነው። ለእሱ ግን ከእኔ የቀረበ የለውም ለማለት ያክል ፈልጌ እንጂ እንደዚህ ቤት አስይዞ ሊብሬ የሚያስይዝለት እንደዚህ ደህና ዘመድ የለውም ለማለት ፈልጌ ነው።
እሺ፣ ግን ደግሞ ለምን መሰለህ የሰጋሁት ድንገት አማና ቢጎልበት ይህንን የመሰለ ግንኙነታችሁ እኮ እንዳይበላሽ ብዬ እኮ ነው።
ጭንቀትሽ ይገባኛል። ልክ ነሽ። ካርታ ለሚያክል ነገር ነው የምናስይዘው። ግን እመኝ፣ ከራሴ በላይ የማምነው ሰው ነው። አማና የሚያጎድል ሰው አይደለም። ስለዚህ አትጨነቂ።
እንግዲህ ባላምንበትም ለአንተ ስል ይሁን።
አላህ ይስጥልኝ። አንቺን ያገባሁበት ቀን እኮ የተባረከች ቀን ነች።
ይኸውልሽ ዛህራ፣ አሊ ምን እንዳደረገ ታውቂያለሽ?
ምን አደረገ
ይህንን የመሰለ ቤታችንን አስይዞ ፉአድ ጓደኛው ስራ አስቀጠረ።
ፉአድ? የትኛው?
ፉአድ ነው ያ ጓደኛው፣ ይሄ የድሮ ጓደኛው። አሁን እሱ ስራ አስቀጥራለሁ ብሎ የእኛን የቤት ካርታ አስይዞ አስቀጠረው።
እንዴት ነው እንደዚህ አይነት ውሳኔ የሚወስነው? ገና ለገና ጓደኛዬ ነው ብሎ ይሄንን የመሰለ ቤት ካርታ አስይዞ ስራ የሚያስቀጥረው? ይሄንን ሲያደርግ አንቺ ፈቅደሽለት ነው ይሄንን ነገር ያደረገው ወይስ በራሱ ብቻ ወስኖ ነው?
እኔ አልተስማማሁም ነበረ፣ ተው ብዬው ነበረ፣ ግን ሊሰማኝ አልቻለም።
እና ታዲያ
አሊ የዋህ ነው፣ በጣም የዋህ ነው።
የፈለገ የዋህ ቢሆንስ የዛሬ ሰው ይታመናል እንዴ? ይሄ ሰውዬ ነገ ከነገ ወዲያ አማና ቢያጎድል ምን ሊፈጠር እንደሚችል አስበሽዋል? ሜዳ ላይ ወደቃችሁ ማለት እኮ ነው።
አውቃለሁ፣ እሱን ሁሉ ብዬው ነበረ፣ ግን አሊ ሊሰማኝ አልቻለም።
ይገርማል። ግን ቢያንስ እኮ ለደህና ሰው ቢሆን እኮ እሺ፣ ለፉአድ እንዴት እንደዚህ ያደርጋል? ጀመር ይቅርታ አድርጉልኝና እኔ ይሄ ፉአድ የሚባለው ሰውዬ ራሱ ቀልቤ አይወደውም።
ነገር ያለው
የሆነ አስመሳይ ነው የሚመስለኝ።
የሚያሳስበኝ ምን እንደሆነ ታውቂያለሽ? ከቤታችን በላይ ይሄ ሰው አማና ቢያጎል አሊ የአሊ ልብ እንዴት እንደሚሰበር ነው።
አሊ ነው እንጂ ለሱ ጥሩ የሚያስብለት እኔ ከድሮም ጀምሮ እሱ ለሱ ጥሩ የሚያስብ አይመስለኝም።
ምን እንደማደርግ አላውቅም። በቃ እኔማ አንዴ እሺ ብዬዋለሁ already፣ እንደው ጭንቀቴን ላካፍልሽ ብዬ ነው እንጂ ካርታውን ይዞ ሄዷል።
የቤት ካርታ ማስያዝ እንደዚህ ቀላል ነው እንዴ?
ይህንን ሁሉ ብየው ነበረ። እሱ ግን ሊሰማኝ አልቻለም። እኔ ደግሞ እሱ እንዲከፋ አልፈልግም ታውቂያለሽ። እሺ አልኩት። ያው ካርታውን ይዞ ሄዷል። እንግዲህ
ታዲያ ይሄንን የመሰለ ቤት አታችሁ ሜዳ ላይ ወደቃችሁ ማለት ሌላ ጉዳት አለ።
እንግዲህ ምን ይደረጋል? እንግዲህ አሊ ካለ አለ ነው። እንግዲህ እሱ መቃወም አልፈልግም ታውቂያለሽ።
ጎዳና ላይ ልትወድቂ ነው እንዴ? ለማንም
እንግዲህ አንዴ ሆኗል። ያው ካርታውን ይዞ ሄዷል። እንግዲህ አላህ ይድረስልን። ዱአ አድርጊልን፣ ዱአ አድርጊልን።
ከባድ ነው። ኧረ ዱአ አደርጋለሁ።
በቃ ለምን አገኘሽ?
አይ ሰዓት ሄዷል።
ብትገቢ ደስ ይለኝ ነበረ።
ኧረ ቸኩላለሁ። በቃ ልሂድ።
እንግዲህ ዱአ አድርጊ። ለማንኛውም እሺ እሺ።
ይግቡ።
እሺ፣ ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
እሺ፣ እንዴት ነህ?
እንዴት ነህ?
ሰላም?
አማን ነው?
አልሐምዱሊላህ።
ሰላም?
አልሐምዱሊላህ።
ስራ እንዴት እየሄደ ነው?
ስራ አልሐምዱሊላህ አሪፍ ነው።
ጥሩ እየሄደ ነው።
አሪፍ ነው አልሐምዱሊላህ። እንትኑን አምጥቼ ነበረ፣ ካርታ እየመጥቼ ነበር።
ኦ አሊ ተቀበልከው እንዴ? መልካም። ሀይ እሺ፣ እሺ፣ እሺ። አሊ ካርታ እኮ ያንተ ነው።
አዎ የኔ ካርታ ነው። የቤት ካርታ ያለውም ሆነ የመኪና ሊብሬ ያለው ዘመድ የለውም። ስለዚህ ያለኝ አማራጭ የራሴን የቤት ካርታ አስይዤ እሱን ስራ ማስቀጠር ነው። ሙሉ ኃላፊነቱን ወስዳለሁ።
አሊ ይህ ነገር እኮ ከባድ ነገር ነው። ነገ የሆነ ነገር ቢፈጠርና የሆነ ነገር ቢከሰት እኮ ይህንን ነገር እንደምታጣው ታውቃለህ። ማለት ካርታን የሚያህል ነገርን አምጥተህ ለሆነ ሰው እንደዚህ ሰጥተህ እንትን የምትለው ነገር አለ። ነገ ዋጋ ሊያስከፍልህ ይችላል እኮ።
አውቃለሁ፣ በደንብ አውቃለሁ።
ይህንን ሁሉ ነገር አምነህበት ነው የምታደርገው?
ወንድሜ ማለት ነው እሱ። ከራሴ በላይ እሱን አምነዋለሁ። አይደለም የቤት ካርታ ነፍሴን አስይዤ ስራ ባስቀጥረውም ቅር አይለኝም። ስራ አጥቶ እንዲህ እየተንከራተተ ማየት አልችልም። ትናንት በልጅነታችን በጣም ብዙ ጥሩ ነገሮችንም መጥፎ ነገሮችንም አሳልፈናል። ዛሬ ደግሞ አድገን እኔ ጥሩ ስራ ይዤ ተለውጬ እሱ ዛሬም ድረስ ስራ ሳያገኝ ጥሩ ጭንቅላት ይዞ ግን እየተንከራተተ ነው ያለው። ታዲያ ምን አለበት ካርታ አስይዤ እዚህ ስራ ባስቀጥረው ለእኔ እኮ ትንሽ ነገር ነው።
ማሻአላህ ጎበዝ አሊ፣ ትልቅ ነገር ነው እያደረክ ያለው። ይሄ ነገር እኮ ነው የጠፋው። ይሄ መተሳሰቡ ወንድም እየተቸገረ ነው ብሎ ለወንድም መቆሙ ነው እኮ የጠፋው። ሁላችንም እንደዚህ እየተሳሰብን እርስ በርሳችን እየተረዳዳን እኮ ብንሄድ የት በደረሰን ነበር። እኔ ለማለት የፈለግኩት አንዳንድ ጥሩ ነገርና መልካም ነገሮችን እንሰራለን ብለን ያደረግነው ነገር ነገ ላይ ዋጋ ሲያስከፍለን እናያለን። ያንን ስልህ ያንተን ጓደኛ አውቄው ሳይሆን ከአንተ በላይ ማንም ሊያውቀው አይችልም። በአጋጣሚ አላህ ያምጣውና የሆነ ነገር ቢከሰትና የሆነ ነገር ቢፈጸም ምንድን ነው የሚፈጠረው? ይሄ ያስያዝከውን ነገር ታጣለህ፣ ሌላም ችግሮች እንዳይፈጠሩ በሚል እንጂ አንተ ይህን ያህል አምነህበት ይህን ያህል ካርታህን አምጥተህ የቤት ካርታህን አምጥተህ እስከ ማስያዝ ድረስ የደረስክለትን ሰው እኔ የማስቀረት ምን ብቃት አለኝ? ስለዚህ አንተ ይህን ያህል ካመንክበትና ይህንን ያህል የምታደርግ ከሆነ ምን ችግር አለው? ስራውን መጀመር ይችላል።
ስራውን መጀመር ይችላል።
አዎ።
እሺ፣ አላህ ይስጥልኝ። በጣም አመሰግናለሁ።
እሺ።
አንሳው አንሳው አንሳው።
Hello አሊ።
ፉአድ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነህ?
አለሁልህ።
አንድ የምስራች ልነግርህ ነው እባክህ።
አረ ምስር ብላ።
አይ ምስር ብላ ይላል እንዴ? ነው ምስርም አልበላም።
ምንድን ነው እሱ?
በአካል ነው የምነግርህ። በጣም surprise አለኝ።
Surprise ታደርገኛለህ ብዬ አላስብም።
ኧረ እባክህ በቃ እሺ፣ እንዲህ ከጓጓህማ እነግርሃለሁ። እሺ።
አረ ችግር የለም።
ወይ በኋላ ከስራ ስወጣ ካልተመቸኝ ደግሞ ነገ እነግርሃለሁ።
እሺ።
ቻው። በመጨረሻም ተሳካ።